30 ዓመት ባላተናል፣ ልጅ ብቻችን አሳድገናል፣ አባት አልባ ልጆችን ይዘናል እና እንደኛ የመሰለ ሰው ማን አለ? ብዙ የወልቃይት ጠገዴ ባላባቶችን፣ ታሪክ አዋቂዎችን እያፈኑ የት እንደደረሱ በማይታወቅ አጥፍተዋል። በጁንታውን በ TPLF ን እየታፈኑ የተገደሉ ዘርን እንዲጠፋ ማኒፌስቶ ቆርጾ ሲሰራ የነበረ ኃይል ይህን ጉዳይ በትክክል ሊረዳ ይገባል። ስለዚህ TPLF በፈጸሙት የ TPLF አመራሮችን በፈጸሙት በደል እኛ እውቅና ብቻም ሳይሆን ካሳም ሊሰጥ ይገባል። ወልቃይት ጠገዴ ተመልሶ ትግራይ ውስጥ ተመልሶ የትግራይ መንግስትም አስተዳድራለሁ ማለት ያው የሞተ አጎት ወይም ከሌለው አላውቅም። ስለዚህ የሞተው አይመለስም። አሁን በዓለም አቀፍ የሚያደርጉት ያሉ ገድለው እንደ ተገዳይ ሆነው የሚናገሩት፣ ሰርቀው ዘርፈው እንደተዘረፉ አድርገው የሚያቀርቡት ያሉ ያው ምን ያህል ሰዎች እንደሆኑ ለእኛም ትምህርት እንዲሆነን።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ኃላፊ በቀጥታ የስልክ መልእክታችን ተገኝተው ዛሬ በወልቃይት ጠገዴ እየተደረገ ስላለው ሰልፍ ማብራሪያ ሊሰጡ ፈቃደኛ ስለሆኑ በአድማጭ ተመልካቾቻችን ስም እናመሰግናለን።
እናመሰግናለን።
መልካም። እስኪ ዛሬ ሰኔ 2 ቀን በወልቃይት ጠገዴ በተለይ በሁመራ ከተማ በርካታ ሴቶች የተሳተፉበት ሰልፍ እየተደረገ እንደሆነ ይታወቃል። የሰልፉ ዓላማ ምንድን ነው?
የዛሬ ሰልፍ ዋና ዓላማ ያው የአሜሪካ መንግስትና በወልቃይት ጠገዴ ባለው ጉዳይ እና የአውሮፓ መንግስታትን ተጽዕኖ ለማሳደርን የፈጠሩት በህዝቡ ትክክል እንዳልሆነ፣ የዚህ ህዝብ 30 ዓመት ሲጨፈጨፍ፣ ሲገደል፣ የዘር ማጥፋትን ሲፈጸምበት ምንም አንድ ቀንም ተናግረው የማያውቁ አሁን ከህግ በላይ ሆኖ ሀገርን ለማፍረስ ሽብርን ለሚፈጥር ያለ ኃይል ደግፈው የአማራ ልዩ ኃይል ከወልቃይት ጠገዴ ምድር መውጣት አለበት የሚለው የሰጡት መግለጫ ተቃውሞ ለመስጠት ነው በህዝቡ። አንደኛ ብዙ እናቶች ልጅ አልባ ሆነዋል። ብዙ እናቶችም እህቶችም ባል አልባ ሆነዋል። ስለዚህ ይህን ድርጊት ሲፈጽም የነበረ ኃይል አሁን ወድቆ ሲጋለጥ ይህን መቃወምና እንዲወገድ ማድረግ ሲገባቸው ይህን ለማበረታታት፣ ሽብርን ለማበረታታት ለሽብርተኛ ደጋፊ ሆነው በመቆማቸው የወልቃይት የጠገዴ ህዝብን ተቃውሞውን ለመግለጽ ነው እናቶች ዛሬ ያደረጉት። የእኛ ጉዳት ሊሰማ ይገባል። የእኛ በደል ዓለምን ሊያውቀው ይገባል። ስለዚህ ዓለም ከጎናችን ሊቆም ይገባል። የአሜሪካ መንግስት የሰጡት መግለጫም ትክክል አይደለም። እኛን የደረሰው ጉዳት ማን የደረሰው አለ? 30 ዓመት ባላተናል፣ ልጅ ብቻችን አሳድገናል፣ አባት አልባ ልጆችን ይዘናል እና እንደኛ የመሰለ ሰው ማን አለ በሚል ነው መፈክራቸው ሲያሰሙ የዋሉ። ስለዚህ ዓለም ህዝብን ችግራችን ሊረዳ ይገባል። ከዚህ ተያይዞ የአስተዳደራዊ ጥያቄያችንም ዓለም ከጎናችን ሊቆም ይገባል። የወልቃይት ጠገዴ የመብት ጥያቄ የመላ ኢትዮጵያ ጥያቄ ነው፣ የፍትህ ጥያቄ ነው የሚል መፈክሮች ነው ሲያቀርቡ የቆዩና አንደኛ ይህ ነው። ይህን ዓለምን ለማሳወቅ በደላችንና ችግራችን ግፋችንን ለማሳወቅ፣ ሁለተኛ በአካባቢያችን ያለው የክልሉ ጸጥታ እንዲወጣ የሚለውም ትክክል እንዳልሆነ፣ የአማራ ልዩ ኃይል ከመሬቱ እንዳልወጣ ስለሆነ ይህን እንዲረዳ፣ ይህን ተጽዕኖም ለመፍጠርም የፈጠሩ አካላት ካሉ ይህን ጉዳይ በጽሞና አይተውና ተመልክተው አቋማቸውን እንዲቀይሩና እንዲያስተካክሉ መልእክት ለማስተላለፍ ተፈልጎ ነው።
መልካም።
ኮሎኔል፣ በሰልፉ ላይ እስኪ ከተነሱ ዋና ዋና የመፈክር ጥያቄዎች የሚያስታውሷቸው ካሉ ቢነግሩን።
የመፈክሮችን ዋና ዋናዎቹ እናቶች ይዘውት የወጡ የ30 ዓመት በደላችን ግፋችን ዓለም ሊመለከትልን ይገባል። ባል አልባ ሆነን ልጆች ብቻችን አሳድገናል። ስለዚህ እንደኛ የመሰለ ዜጋ ማን አለ? እንደኛ ብትሆኑ ምን ትሆናላችሁ? የሚል መፈክር ነው። ሁለተኛ የአማራ ልዩ ኃይል ከአማራ ምድር አልወጣም፣ ከመሬቱ ነው ያለ የሚል፣ ተከዜ የትግራይና የአማራ ወሰን ነው፣ border ነው የሚል መፈክሮችም፣ ሁለተኛ የኛ የወልቃይት ጠገዴ የፍትህ ጥያቄ የመላ ኢትዮጵያ ጥያቄ ነው የሚል ነው በትንሹ ይዘውት የወጡት ማለት ነው።
መልካም። እስኪ በሴቶች ያለ አባት ልጅ አሳድገናል፣ ብቻችን ሆነናል ሲሉ ምን ማለታቸው ነው? ይሄ መልእክት ምንድን ነው? ለአድማጭ ተመልካቾች እስኪ ዘርዘር አድርገው ያስረዱን።
አዎ፣ እኛ ሴቶች ባል አልባ ሁነን ለ30 አመት፣ ለ20 ምናምን አመት ልጆች ብቻችን አሳድገናል ያሉት TPLF ህወሓትን ከ72 ዓመተ ምህረት ጀምሮ ከ71 ብዙ የወልቃይት ጠገዴ ባላባቶችን፣ ታሪክ አዋቂዎችን እያፈኑ የት እንደደረሱ በማይታወቅ አጥፍተዋል። ስለዚህ በሺ የሚቆጠሩት ተወላጆች ባላባቶች እንዲጠፉ አድርገዋል። በዚያ ምክንያት እናቶችና እህቶች ባል አልባና ልጅ አልባ ሆነዋል። ከዚህ አንጻር ዓለምን በትክክል ይህን አልተረዳልንም። የአሜሪካ መንግስትም የአውሮፓ መንግስትም ይህንን በጥሞና በትኩረትም የተከታተሉትም ያዩትም አይመስልም። ስለዚህ ብዙ ጊዜ በወሰንና በማንነት ኮሚቴ አማካኝነት የህዝቡን በደል ችግር አስረድተናል። ነገር ግን አውቆ ቢተና ቢቀሰቅሱት አይሰማም አይነት ስለሆነ ይህ ነገር አሁን በድጋሚ እንዲረዱልን ከመፈለግ፣ ስለዚህ እኛ ባላልባ የሆንነው በእግዚአብሔር ምክንያት የሞቱት ባሎች ሳይሆኑ በጁንታውን በ TPLF ን እየታፈኑ የተገደሉ ዘርን እንዲጠፋ ማኒፌስቶ ቆርጾ ሲሰራ የነበረ ኃይል ይህን ጉዳይ በትክክል ሊረዳ ይገባል። ስለዚህ አሁን አሸባሪ ስለሆነ ይህን አሸባሪ ወደ ህግ ሊቀርብልን ይገባል፣ በህግ ሊጠየቅልን ይገባል የሚል ነው የእናቶችን ጥያቄ።
መልካም። አሁን በዚህ በሰላማዊ ሰልፍ ጠየቁ። ከዚህ ቀጥሎ ሌሎች በተለይ ማንነቱንም ሆነ በአካባቢው ላይ ያለው የአስተዳደር እውቅና እንዲሰጠው ሊወሰዱ የታሰቡ ቀጣይ ተግባራት አሉ? እቅድስ አላችሁ?
አዎ፣ እንግዲህ የሚወስነው ህዝቡ ነው። የህዝቡን ሰልፍ እያየው ነው። ስለዚህ ከህዝቡ በላይ ደግሞ ማንም ህግም ዳኛም የለም እና ህዝቡ 30 አመት ሲታገል ቆይቷል። አሁን በትግሉ አካባቢውን የኢትዮጵያ መንግስትም የኢትዮጵያ ህዝብም የአማራ ህዝብም መንግስትም በጋራ በመታገል ይህን ኃይል ከስልጣኑ እንዲወርድና እንዲጠፋ ተደርጓል። አሁን ህዝቡን በራሱ በራሱ ጊዜያዊ አስተዳደር መስርቷል። ስለሆነ አሁን ይህንን ጉዳይ ህጋዊ እውቅና እንዲሰጠው ነው እንጂ ህዝቡ ራሱን እያስተዳደረ ነው ያለው። ስለዚህ በኢኮኖሚም በባጀትም ሊደገፍ ይገባል። ህዝቡ ብቻም ሳይሆን TPLF በፈጸሙት የ TPLF አመራሮችን በፈጸሙት በደል እኛ እውቅና ብቻም ሳይሆን ካሳም ሊሰጥ ይገባል። እነዚህ እናቶች የሞራል ካሳ ይገባቸዋል። የእነዚህ ሟቾች ቤተሰብ ካሳ ያስፈልጋል። 30 አመት ህዝብ ሲጠፋ ነው የቆየው። ስለዚህ የዓለም ህግም ካለ ይህን ህዝብን በትክክል ሊታይ ይገባል ከሚል ነው። ከወሰንና ከማንነቱ ጉዳይ በተመለከተ ደግሞ እንግዲህ ፌዴሬሽን ምክር ቤት ይዞታል። እኛ ከህግ ውጭ አይደለም የምንሄደው።
ፌዴሬሽን ምክር ቤት ይህን ጉዳይ በአፋጣኝ መልስ ሊሰጠው ይገባል። መልስን ካገኘ ማህበረሰቡ በመሰረታዊ ልማትም ሌሎችም መሟላት የሚገባቸው ጥቅሞችም እንዲሟሉለት ነው የምንጠይቀው ያለን ማለት ነው።
መልካም ኮሎኔል፣ እስኪ እንግዲህ ለበርካታ ዓመታት በተለይ ከወልቃይት ጠገዴ በህወሓት ግፍና ሰቆቃ የተፈናቀሉ በመቶ ሺህ የሚቆጠሩ የአካባቢው ተወላጆች በተለያዩ የዓለም ክፍሎች ተበትነው ይገኛሉ። በተለይ በሱዳን መጠለያ የስደተኛ መጠለያ ጣቢያዎች ያሉት የወልቃይት ተወላጆች ወደ አካባቢያቸው ለመመለስ እንቅስቃሴ እያደረጉ ነበር። በዚህ ጉዳይ ጊዜያዊ አስተዳደሩና ተመላሾቹ ያሉበት ደረጃ ምን ይመስላል? ከሱዳን መንግስት ጋርስ የኢትዮጵያ መንግስት ይህንን ጉዳይ ለመስራት የሄደበት መንገድ ካለ?
አዎ፣ እነዚህ ተፈናቃዮች ወደ ተወለዱበት አካባቢ እንዲመለሱ የሱዳን መንግስትም የኢትዮጵያ መንግስትም የአማራ መንግስትም በጋራ በመረዳዳት እንዲመለሱ እየተደረገ ነው ያለው። ብቻም ሳይሆን ማንኛውም ተፈናቅሎ እውነተኛ ኢትዮጵያዊ የሆነም ጭምር ነው የምናስመልሰው ያለን። ስለዚህ ወልቃይት ብቻም አይደለም ያለንና በተለይ ግን ግፍን ደርሶባቸው እንዳይኖሩ በአካባቢው ሆን ተብሎ ተፈናቅሎ መኖር እየፈለጉ እንዳይኖሩ የተደረጉ አሁን የመጀመሪያ እንዲመለሱ እያደረግን ነው። መንግስትም በሁለቱም ሀገራት ባለው ዲፕሎማሲም ስራም እየሰራ በኤምባሲው አማካኝነት እነዚህ ተፈናቃዮች እንዲመለሱ እየተደረገ ነው ያለው።
መልካም። እዛ አካባቢ ያው ሚዲያዎችም የህወሓት አፈቀላጤዎችም የሚያቀርቧቸው ዓለም አቀፍ ሪፖርቶች አሉ። በተለይ አካባቢውን ምዕራብ ትግራይ እያሉ መጥራት፣ የትግራይ ጊዜያዊ አስተዳደርም አካባቢው ላይ አሁንም ወደ ትግራይ ለማስተዳደር ፍላጎት እንዳለው በተደጋጋሚ ሲገልጽ ቆይቷል። በዚህ በኩል የእናንተ ምላሽ ምንድን ነው?
አዎ፣ ይሄ ወልቃይት ጠገዴ ተመልሶ ትግራይ ውስጥ ተመልሶ የትግራይ መንግስትም አስተዳድራለሁ ማለት ያው የሞተ አጎት ወይም ከሌለው አላቅም። ስለዚህ የሞተው አይመለስም። ይህን ጉዳይ ተመልሶ አይመለስም። ነገር ግን ብቻ መመለሱ ብቻ ለእኛ በቂ አይደለም። ስለዚህ ካሳ ሊከፍሉ ይገባል ነው የኛ ጥያቄ። መንግስትም እውቅና ይስጥ። ትላንትና ተበድሎ የነበረ ህዝብ ነው። ስለዚህ በታሪክ እኛም ስለምንፈልገው አገር አቀፍም ዓለም አቀፍ እውቅና አግኝቶ ይህን ማህበረሰብ ወደሚፈልገው አስተዳደር ይመለስ የሚል ጥያቄ ነው። ወደ ትግራይ ይመለሳል የሚል ግን እነሱም ከ TPLF አለመማር እንዳለ ነው እኔ የማየው። TPLF ም ይህን ጉዳይ እውነታውን ላለመቀበል ሲል ወደ ኃይል ወደ ጉልበት የገባበት አሁን መቃብር ውስጥ ያስገባው ጥያቄ ነው። ስለዚህ አሁንም የሚመጡት ሌሎች ኤሊቶችም ይህን ጉዳይ ዲፕሎማሲያዊ በሆነ ህጋዊ በሆነ የህዝብን ጥያቄ መመለስ ተገቢ ነው ብለው ካላመኑ ሰው ራሳቸው የሚገቡበት መንገድ ይሆናል። ከ TPLF ን ተከትለው የ TPLF ታሪክም መድገም ነው። ካልሆነ ወልቃይት መልሰው ትግራይ ውስጥ አካተው ማስተዳደር እንደማይቻል የወልቃይት የጠገዴ ህዝብ እምነት ነው። ስለዚህ ይህን ጉዳይ ብዙ ጊዜ ሙተንበታል፣ ተሰደንበታል። ደግሞ ረስታችን ነው። የትግራይ መሬት ስንዝርም አልወሰድንም፣ ደግሞ አንፈልግም። የራሳችን የተወሰደብን ግን የግድ እነሱ ማመን አለባቸው። አሁን በዓለም አቀፍ የሚያደርጉት ያሉ ገድለው እንደ ተገዳይ ሆነው የሚናገሩት፣ ሰርቀው ዘርፈው እንደተዘረፉ አድርገው የሚያቀርቡት ያሉ ያው ምን ያህል ሰዎች እንደሆኑ ለእኛም ትምህርት እንዲሆነን ካልሆነ በስተቀር እነሱ ይህን አካባቢ ተመልሰው ትግራይ ውስጥ ያካትታል ተብሎ በእኛ እምነት ወይም የአማራ ሕዝብን የለም ተብሎ ካልታመነ በስተቀር ማለት ነው።
መልካም። እስኪ በመጨረሻም የዞኑን ጸጥታ ሁኔታና የሚያስተላልፉት መልእክት ካለ እድል ልስጠዎት ኮሎኔል።
አዎ፣ ይህ በዞኑ ባለው አካባቢ ጸጥታ እስካሁን ባለው የተሻለ ዞን ነው በጸጥታው። ነገር ግን አሁንም ቢሆን ጁንታው በሰፊ በአካባቢው ለመንቀሳቀስ አቅዶ የአጭርና የረጅምን ስትራቴጂክ ቀርጾ ነድፎ እየተንቀሳቀሰ ነው ያለው።
ነገር ግን በማህበረሰቡ እንቅስቃሴና ጥንካሬ በአካባቢው ጸጥታ ኃይልም እስካሁን ምንም አይነት ችግርም ጉዳትም አልደረሰም። ቀጣይ ግን ጠላት ስለማይናቅ ማህበረሰቡ ከጸጥታ አካላትን በመተሳሰር አካባቢው ራሱን እንዲጠብቅ፣ ራሱን ተደራጅቶ ራሱን እንዲያስተዳድርና እንዲመራ፣ በአካባቢው ሰላም ሆኖ የልማቱ እንቅስቃሴ እርሻውን ሌላውም እንዲቀጥል፣ ስለዚህ ሰላም ወሳኝ ስለሆነ ማህበረሰቡ በዚህ በኩል አጠናክሮ መንቀሳቀስ እንዳለበት የሚል መሳሰቢያ ነው ያለኝ።
መልካም። ኮሎኔል ደመቀ ዘውዱ በወልቃይት ጠገዴ ሴቲት ሁመራ ዞን የጊዜያዊ አስተዳዳሪ፣ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ ስለሰጡኝ ሰፊ ማብራሪያ በአድማጭ ተመልካቾቻችን ስም አመሰግናለሁ። መልካም ጊዜ ኮሎኔል።
እኔም አመሰግናለሁ።